ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ምዕራብ ትግራይን የሚመለከት እንጀምረዋለን። በእኛ በኩል መደረግ ያለበት ተፈናቃዮችን የማዘጋጀት ነገር ነው። በዚህ በኩል ያሉትም በሱዳን በኩል ያሉትም።
ኮሎኔል ደመቀ ዘውዱ በትግላቸው አቅጣጫ የአቋም ለውጥ ማድረጋቸው አስታውቀዋል። በሌላ መረጃ ትናንት ባህር ዳር የገቡት ፊልድ ማርሻል ብርሃኑ ጁላ የሰሜኑ ጦርነት ወልቃይት ለመንጠቅ አይደለም የሚለውን አቋማቸውን ደግሞ መናገራቸውን ተሰምቷል።
ራያና ወልቃይት ለማስመለስ አልተዋጋም። ራያና ወልቃይት የማን መሆን እንዳለበት መወሰን ያለበት ህዝቡ ነው የሚል ህገ መንግስቱ ላይ ተቀምጧል። እኛ እሱ ነው የምንቀበለው።
ከመቀለ ወደ ሑመራ ተጨማሪ የልኡካን ቡድን እንዲሄድ ዝግጅት እየተደረገ መሆኑንም ተገልጿል። በዚህ ዙሪያ የተጠናከረ ወሳኝና ወቅታዊ መረጃ በዝርዝር እናቀርብላችኋለን። በመቀለ ዩኒቨርሲቲ በዛሬው ዕለት ሊቀርብ ታቅዶ የነበረው የኢትዮጵያ አርቲስቶች ንግግር ፕሮግራም በማህበረሰብ አንቂዎች ተቃውሞ ተቋረጠ።
ቪኦኤ እና ኢትዮጵያ ቴሌቪዥን ለትግራይ ለተፈናቀሉ ነው የሚለው ዜናው። እኔ ይህንን ዜና አልሰማሁም። እኛ ግን የነበርንበት ዋናው ዓላማ ለተጎዱ ወገኖቻችን ነው የሚለው፣ አገልግላችን ለወገኖቻችን ነው የሚለው እና ለጨፍጫፊ ቡድን ለመርዳት ምንም አይነት ሕሊና የሌለኝ ሰው መሆኔን በዚህ አጋጣሚ መርዳት እንድትረዱልኝ እፈልጋለሁ።
በመጪው ጥር የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስልጣን የሚረከቡት እጩ ሚኒስተር ማርኮ ሩቢዮ በትግራይ የተፈጸመው የጄኖሳይድ ወንጀል በሚመለከት አንቶኒ ብሊንከን አቋም እንደሚገፉበት አረጋገጡ። በሌላ መረጃ የአልመዳ ጨርቃ ጨርቅ ፋብሪካን እጣ ፈንታ የሚወስን ቡድን ተቋቋመ። በአዲስ አበባ የኤርትራውያን አፈሳ ተጠናክሮ መቀጠሉንም እየተገለጸ ነው። ሶማሊያ በማምሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰምቷል። ሀገሪቱ ኢትዮጵያን የህልውና ስጋቴ ናት በማለት በማመሪያ መጽሐፍቷ ላይ አስፍራ ተማሪዎቿን እያስተማረች መሆኗን ዓለም አቀፍ መገናኛ ብዙሃን እየዘገቡ ናቸው። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ስትቆዩ እኚህና ሌሎች መረጃ በተከዘ ዴይሊ ኒውስ ቻናል ታገኛላችሁ። በቅድሚያ ኮሎኔል ደመቀ ዘውዱ በትግላቸው አቅጣጫ የአቋም ለውጥ ማድረጋቸው አስታወቁ። የአስተዳደርና ተጠቃሚነት ጥያቄ እንጂ የማንነት ጥያቄ የለንም። እኛ ወልቃይት ነን። የወልቃይት መሰረት ደግሞ የት እንደሆነ ህዝባችን ያውቀዋል ማለታቸውን የተሰማ ሲሆን የተበታተነውን ህዝብ የማሰባሰብ ስራ እንደሚጀምርም ተናግረዋል። ኮሎኔሉ ከትግራይ አመራሮች በነበራቸው ቅራኔ ምክንያት ወልቃይት አማራ ነው የሚል አቋም በማራመድ የወራሪዎቹ ቀልብ ከመሳብ አልፈው ምዕራብ ትግራይን ወደ ጎንደር ለማካለል ጥረት እያደረጉ ቢቆዩም ወላጅ አባታቸውን ጨምሮ ቤተሰቦቻቸው ግን ይህንኑ አካሄድ ልክ አይደለም በማለት ሲገስጿቸው መቆየታቸው ይታወሳል።
እቲ ወደይ ኣነ ኣቦኡ እንዳሃለኹ ኣዲኡ ኸ ትግራወይቲ እንድያ። ኣየልቃይት እንደ ዓዳ ዓዳ ኣባሓጎ ወልቃይት ኮነ ይብል ኣዲኡ እዚ ምሳይ እያ። ትግራዋይ ጭል በለ ንፁህ ትግራዋይ። እዚ ኣምሓራይ ትግራዋይ ድብል ዘሎ ንሓረስታይ ንምጥፋእ ንምብላዕ እዩ። እዚ ሌባ ናይ ሰብ ገንዘብ ድዕምርር ድጉዕምፅ ድእክብ ዳሎ ንምብላዕ ይጥዕሞ እዩ እሞ ሓደ መዓልቲ እኳ የውዕሎን ይውድኦ እዩ። ምኽሪማ ከምዚ ኢልካ ብግንባር የይበልካ ሓሰት ይበልካ የውን በልካ ሓሰት ይበልካ ከምዚ ኢልካ ብምውቃዕ እንተሓዚንኩም ውሰዱኒ ከይደ።
ከአንድ ዓመት በፊት የፋኖ ትግል በመቃወም ከመከላከያ ሰራዊት እንደሚቆም የገለጹት ኮሎኔል ደመቀ ዘውዱ አሁን ደግሞ የወልቃይት ህዝብ ትግራዋይ ማንነት ጠብቆ እንዲቀጥል፣ የተበታተነውን እንዲሰባሰብ፣ ያለአንዳች ጣልቃ ገብነት ራሱን በራሱ እንዲያስተዳድር፣ በአካባቢው የሚገኘውን ሀብት ፍትሐዊ በሆነ መንገድ ተጠቃሚ እንዲሆን ለማድረግ ትግላቸውን እንደሚቀጥሉ በመግለጽ ወልቃይት የጎንደር አካል ነው የሚለውን ትርክት እንዲቆም፣ የአካባቢው ማህበረሰብ ከህገ መንግስቱ መሰረት ውጭ በሆነ መንገድ ለመጨፍለቅ የሚደረገውን ጥረት እንደማይቀበሉት አረጋግጧል። በሌላ መረጃ ትናንት ባህር ዳር የገቡት ፊልድ ማርሻል ብርሃኑ ጁላ ከዚህ በፊት በሚዲያ የተናገሩትን የመከላከያ ሰራዊት ከትግራይ የተዋጋው ወልቃይት ወደ አማራ ክልል ለማካለል አይደለም የሚለውን አቋማቸውን ደግመው መናገራቸውን ታውቋል።
ራያና ወልቃይት ለማስመለስ አልተዋጋም። ራያና ወልቃይት የማን መሆን እንዳለበት መወሰን ያለበት ህዝቡ ነው የሚል ህገ መንግስቱ ላይ ተቀምጧል። እኛ እሱ ነው የምንቀበለው።
ከቀናት በፊት ወደ ምዕራብ ትግራይ ያመራው በኮሎኔል በሪሁን የቀድሞው የመከላከያና የኢትዮጵያ ደህንነት መምሪያ ከፍተኛ አዛዥ የተመራ ልዑክ አነጋጋሪ ሆኖ መቆየቱን ይታወቃል። ትናንት ደግሞ ወደ ባህር ዳር ፊልድ ማርሻል ብርሃኑ ጁላ የሚመራው የመንግስት አካል በአማራ ክልል የሚገኙ ታጣቂዎችን ከመደምሰስ በመቀጠል ቀዳሚ አጀንዳቸው አድርገው የያዙት የምዕራብ ትግራይ ጉዳይ መሆኑን ነው የተገለጸው። ከጦርነቱ በፊት የትግራይ አመራር የነበሩትና ምዕራብ ትግራይ በወረራ ከመያዙ በፊት አመራር ሆነው ሲያገለግሉ የነበሩ አካላት ሰሞኑን ሁመራ ከደረሱ በኋላ በኮሎኔል ደመቀ ዘውዱና አሸተ ደምለው አቀባበል እንደተደረገላቸው ይታወቃል።
ትላንትና በነበረው መረጃ መሰረት ግን ጃጃው ደሞዝ የቀድሞ የወልቃይት አስተዳዳሪ የነበረ፣ ኮሎኔል በሪሁን በሱዳን የኢትዮጵያ ኤምባሲ ወታደራዊ አታሼና የቀጠናዊ ደህንነት ኃላፊም የነበረ፣ ኮሎኔል ካሳ ያበራ እንደዚሁ አዋሽ የኮማንዶ አዛዥ የነበረ፣ ኮሎኔል መዓዛ እንደዚሁ ማዕከላዊ እዝ ውስጥ በመከላከያ ኃላፊነት የነበረው፣ ኮሎኔል አንጋውም እንደዚሁ እና ወይዘሮ አሰፉ ሊሌ ደግሞ በወልቃይት ተወላጅ ሆና የትግራይ ክልል ከፍተኛ ቢሮ ኃላፊ የነበረች ሴትዮና ሌሎችም ያልመጡ ሰዎች አሉ። እነዚህ ሰዎች ጋር ባለፈው እነ ኮሎኔል ደመቀ ዘውዱ አዲስ አበባ ስብሰባ አድርገው ነበረ። በነበረው
ይህንን ሁኔታ የተመለከቱ ሰዎች ሁለት ሄሊኮፕተሮች የቀድሞ ትግራይ አመራሮችና ኮሎኔሎችን ይዘው ሑመራ ላይ አርፈዋል። ኮሎኔል ደመቀና አቶ አሸተ ደምለው አቀባበል አድርጎላቸዋል። ለመሆኑ እነዚህ ኮሎኔሎችና አመራሮች ወደ ምዕራብ ትግራይ ምን ወሰዳቸው የሚል ጥያቄ ሲያነሱ ቆይተዋል። ይህንን ጥያቄ መነሻ በማድረግ ከታማኝ ምንጮች ያገኘነው መረጃ እንደሚያመለክተው ምዕራብ ትግራይን በህገ መንግስቱ መሰረት እንዲተዳደር የትግራይ ተፈናቃዮችን ለመመለስ በተደረሰው ስምምነት መሰረት ወደ ሑመራ ያቀናው ቡድን በኮሎኔል ደመቀ ዘውዱ አቀባበል ተደርጎለታል። ከዚህ በተጨማሪም በትግራይ በኩልም የትግራይ ጀነራሎችን ጨምሮ ተፈናቃዮችን ያካተተ የአገር ሽማግሌዎችና የሃይማኖት አባቶች ተከዘን ተሻግረው ሑመራ ይሄዳሉ ተብሏል። ከመከላከያ ሰራዊት ጋር ታዝሎ በመግባት ትግራዋይን ሲጨፈጭፍ የነበረና ምዕራብ ትግራይን ሲያተራምስ የነበረው ታጣቂ ኃይል ትጥቁን አስረክቦ ወደ ማጎሪያ ካምፕ እየገባ መሆኑንም የመከላከያ ሰራዊት ሲገልጽ ቆይቷል። አሁን ላይ አብዛኛውን የምዕራብ ትግራይ አካባቢዎች ከወራሪውና ቀማኛው ኃይል ሙሉ በሙሉ በመጽዳት ላይ ነው። ይህ እንደሆነ ደግሞ የትግራይ ሰራዊት ጀነራሎች ከመከላከያና ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት ወሳኝ ሚና ተጫውቷል። በተለይም የኢትዮጵያ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የትግራይ ሉዓላዊ ግዛት የሆነው ምዕራብ ትግራይ ለባለቤቱ እንመልስ በማለት ያቀረቡት ጥያቄ አሁን ለመጣው ለውጥ አስተዋጽኦ አድርገዋል። መከላከያ ሰራዊት ከፋኖ ጋርና ከኦነግ ጋር እያደረገ ባለው ውጊያ ምክንያት ውጥረት ውስጥ ወድቋል ያሉት ብርሃኑ ጁላ የትግራይ ግዛታዊ አንድነት ለባለቤቱ መመለስ አለብን ሲሉ ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጥያቄ ማቅረባቸውን አይዘነጋም። በሰሜን በኩል ያለውን ውጥረት በሰላማዊ መንገድ በመፍታት ትኩረታችን ወደ ሌላ አቅጣጫ ማዞር አለብን ያሉት ብርሃኑ ጁላ የትግራይን መሬት ለተጋሩ ላለመስጠት ስንል የኢትዮጵያ ሉዓላዊነት በሌሎች የውጭ ጠላቶች እጅ መውደቁን አይቀሬ ነው ሲሉ ስጋታቸውን ሲገልጹ ነበር። ስለሆነም የምዕራብ ትግራይ መሬትና አስተዳደሩ የትግራይ ጊዜያዊ አስተዳደር እንዲቆጣጠረው በማድረግ የትግራይ ሰራዊት በሰሜን በኩል ያለውን ስጋት እንዲከላከል ያግዘናልም ብለዋል። ጠቅላይ ሚኒስትር አብይ አህመድም በብርሃኑ ጁላ የቀረበላቸውን ጥያቄ በአዎንታ መቀበላቸውን አይዘነጋም። ስለሆነም ምዕራብ ትግራይን በአጭር ጊዜ ውስጥ ለባለቤቱ እንዲመለስና በዛው አካባቢ የተሰማራው የመከላከያ ሰራዊት ለትግራይ ሰራዊት አስረክቦ ለሌላ ተልዕኮ ወደ ሌላ ቦታ እንዲዛወር ይደረጋል የሚል መምሪያ ተሰጥቷል። የዚህ እርምጃ አንድ አካል የሆነው ኮሎኔል ደመቀ ዘውዱ ምዕራብ ትግራይን ዋና አስተዳዳሪ ሆኖ ለመምራት በፌዴራል መንግስት የተሾመው። ኮሎኔል ደመቀ ዘውዱ በፌዴራል መንግስት ይሁንታ ለሚቀጥሉት 3 ዓመታት በኃይል ለተያዘው ምዕራብ ትግራይ ዋና አስተዳዳሪ ሆኖ እንዲሰራ በአብይ አህመድ መመረጡን መዘገባችን ይታወሳል። በወራሪ ኃይሎች የምዕራብ ትግራይ ዋና አስተዳዳሪ ሆኖ ሲሰራ የነበረው አሸተ ደምለው ለትምህርት ወደ አውሮፓ እንደሚሄድም ታውቋል። በህዳር ወር ውስጥ ለሚደረገው ተፈናቃዮች የመመለስ ስራም በፌዴራል መንግስት በተሾመው ኮሎኔል ደመቀ ዘውዱ አስተባባሪነት የሚፈጸም ይሆናል። ይህ ተግባራዊ ለማድረግም በወልቃይት ጸገዴ የተወለዱ የትግራይ ሽማግሌዎች ህዳር 5 ቀን 2017 ዓ.ም ወደ ሁመራ ማቅናታቸውን ታውቋል። በተለያዩ የትግራይ አካባቢዎች ከሚገኙ የወልቃይት ጸገዴ ተፈናቃዮች ደግሞ የተወሰኑ የአገር ሽማግሌዎች፣ የሃይማኖት አባቶችና የትግራይ ሰራዊት አመራሮች ደግሞ ተከዘ ድልድይ ተሻግረው ወደ ሁመራ እንደሚያቀኑ ተገልጿል። በሁመራም በቦታው የቆዩትና ተፈናቅለው የነበሩት የወልቃይት ተወላጆች ተፈጥረው የነበረውን ችግር በሽምግልና በመፍታትና እርቅ በማውረድ የተፈናቀሉ ወገኖቻቸውን በድምቀት ለመቀበል የሞከሩ ነው ተብሏል። በዚህ መሰረት የትግራይ ተፈናቃዮች በአጭር ጊዜ ውስጥ የሚመለሱ ይሆናል። ተፈናቃዮችን የሚመለስ ጉዳይ የተሳካ እንዲሆን ፊልድ ማርሻል ከፍተኛውን ሚና እየተጫወቱ ነው። በትግራይ በኩል ተፈናቃዮች ዋስትናቸውን ተጠብቆላቸው እንዲመለሱ ለማድረግ ጀነራል ፍስሐ ማንጁስና ጀነራል ምግበይ ኃይለ ኃላፊነት ተሰጥቷቸዋል። ፊልድ ማርሻል ብርሃኑ ጁላ የትግራይ ሰራዊትን አደረጃጀትና ጀግንነት በሚዲያ ሳይቀር አድናቆታቸውን ሲገልጹ መቆየታቸውን ይታወቃል።
አደረጃጀት ያስፈልጋል።
ለምሳሌ እንደ እንትና እንደ ማን ነው TDF ያስፈልጋል። Military አደረጃጀት ያስፈልጋል። ለምሳሌ እንደ እንትና እንደ ማን ነው TDF ያስፈልጋል።
አሁንም መከላከያን ተከትለው አካባቢውን የወረሩትና አሁንም በመከላከያ እጀባ በአካባቢው ለመቆየት ጥረት እያደረጉ ላሉት ኃይሎች በሰጡት ማስጠንቀቂያ እነሱ TDFኦች አይደለም ወልቃይትና ሁመራ አዲስ አበባ በጥቂት ቀናት የመግባት አቅም አላቸው። 4 ዓመት የበላችሁትን ሰሊጥ ይበቃቸዋል፣ በሰላም መኖር ተለማመዱ ሲሉ መናገራቸውም ተሰምቷል።
ጋር የተያያዘ ነው።
የኢትዮጵያ መንግስት አያሳስበውም? ምክንያቱም በዛ ደረጃ ሁለት ሶስት ዙር ጦርነት ያደረገ አካል ትጥቅ ለመፍታት DDR ኡ ተግባራዊ እስኪሆን እርዳታ ብድር ባይገኝ ከነመሳሪያቸው ይቀጥላሉ ማለት ነው። ምንድን ነው ዋስትናው ለኢትዮጵያ?
DDR ነዋ የሚጠበቀው። ባይገኝ አይገኝም የሚል ተስፋ አልተቆረጠበትም። እየተሰራበት ስለነበረ ዛሬ ነገ ምናምን ይመጣል እያለ ጊዜ ወሰደ።
ስለዚህ ምን መሳሪያ ነው የፈቱት እነሱ? አሁን?
ከባድ መሳሪያ ፈተዋል።
ከባድ መሳሪያ ማለት የቡድን መሳሪያ ይጨምራል?
ከባድ መሳሪያ basically የ mechanized መሳሪያ ነው።
Mechanized ሞርተሮች ምናምን አሏቸው።
ሞርተር አለው። ሞርተር ይሄ ቡድን መሳሪያ እና የነፍስ ወከፍ መሳሪያ የሚባል አላቸው።
የኢትዮጵያ መንግስት አያሳስበውም? ይሄ ስጋት ለትግራይ ብቻ ሳይሆን አጠቃላይ እንደገና ለኢትዮጵያ ሌላ ችግር ሊፈጥር አይችልም?
ያሳስበዋል። ቢያሳስበውስ ምን ያርግ?
ኃላፊነት አለበት ብዬ ነው።
እኮ ምን ያርግ? እነሱ እንዲስማሙ ማድረግ ነው።
አይገባኝም። ወደ እንትኑ ግቡ አይደለም። እንዲህ አይነቱን ነገር ምናልባት DDR ኡን ቶሎ ተግባራዊ ማድረግ እንዲህ አይነቱን ስጋት አይቀርፍም ነው።
DDR እኮ ገንዘብ ይፈልጋል ሲሳይ፣ እና የኢትዮጵያ መንግስት አይችለውም። አሁን ማወቅ ያለባችሁ DDR ከውጭ በገንዘቡ ባይገኝም ኢትዮጵያ መንግስት ይስራው ከተባለ አይችለውም። የመከላከያ ሰራዊት የአመት በጀትም አይበቃም። So በተፈጥሮ በዓለም ላይም DDR ብቻውን የሰራ አገር የለም። ዓለም አቀፍ ድርጅቶች አሉ፣ United Nation አለ፣ AU አለ። በዓለም ሰላም እና መረጋጋት ጥሩ ሚና የሚጫወቱ ታላላቅ አገሮች አሉ፣ ወዳጅ አገሮች አሉ። እንደዚህ አዋጥተው ነው እንጂ የሚሰራው አንድ አገር DDR ራሱ ይስራ አይባልም፣ ተደርጎም አይታወቅም። So ብር ከውጭ ካልተገኘ ኢትዮጵያ ለምን አይሰራውም የሚባል ነገር አይመጣም።
ክልሎች መካከል የኃይል balance ልዩነት ተፈጠረ ማለት ነው። ለምሳሌ ኦሮሚያ ክልል ልዩ ኃይል የሚባል የለም፣ አማራ ክልል ልዩ ኃይል የለም፣ ሶማሌ ልዩ ኃይል የለም። ፈርሷል የነሱ የሁሉ ማለት ነው። ግን በትግራይ ክልል ሲታይ ደግሞ በቡድን መሳሪያ ጭምር የታጠቀ ኃይል ያለው ትግራይ ውስጥ ነው።
አጀንዳውን ለምን አትዘጉም አይነት ጥያቄ ነው። አዎ፣ አጀንዳው ለምን አትዘጉም የሚል ጥያቄ ነው። ይሄ እኮ ማአት stakeholder ያለው ነው። TPLF ራሱ stakeholder ነው። ይሄ ሽግግር መንግስቱ stakeholder ነው። ፌዴራል መንግስት stakeholder ነው። ዓለም አቀፍ ማህበረሰቡ stakeholder ነው። ሁሉ በጋራ የሚሰራው ነው። ያደራደሩ ወገኖችም ሚና አላቸው። ስለዚህ አሁን ብዙ ኃይሎችን የሚመለከት ነገር አንድ አካል ብቻ ለምን አይፈታም አይባልም።
ይህንኑ የማይቀር ነገር የተመለከቱት የወራሪው ኃይል የፕሮፓጋንዳ አውታሮች ደመቀ ትግሬ ነው፣ Plan B አድርገው ትግሬዎቹ ለክፉ ቀን ያስቀመጡት ልጃቸው ነው። ደመቀ ከወልቃይት አማራን ያጸዳ ሰው ነው። ወልቃይትን ጎንደሬ ዳግም ይበላል። መከላከያ ከወልቃይት እየተነሳሳ ነው የጎንደር አማራን የሚጨፈጭፈው። ደመቀ ዘውዱ ብልጽግና ነው። ደመቀ ዘውዱ አሳልፎ ወልቃይትን ለወያኔ ይሰጣል የሚል ውንጀላ እያቀረቡበት ይገኛሉ። ሰሞኑን ከምዕራብ ትግራይ የወጣውን ዜና ተመልክተው ምንድን ነው ነገሩ? ምን ጉድ ነው የመጣብን? ምን አይነት ነገር ነው? ምን እየተካሄደ ነው? ምንድን ነው የምንሰማው ነገር? ምንድን ነው የምናየው ነገር? በማለት ዋይዋይታውን ዛሬም ድረስ ያላቋረጡት ሲሆን በተለይ በማይካድራና በአጠቃላይ ምዕራብ ትግራይ ህዝብ ጭፍጨፋ ተሳትፎ ያላቸው ወንጀለኞች የትግራይ ልኡካኑ አውሮፕላን ተሳፍረው ሑመራ ሲደርሱ ኮሎኔል ደመቀ ዘውዱ አውሮፕላን ጣቢያ ድረስ ሂዶ ሲቀበላቸው የተለቀቀው ፎቶ ጆሯቸውን ጭው ሲያደርገው ነው የዋለው። የትግራይ ልሂቃን ምዕራብ ትግራይን ጨምሮ በወረራ የተያዙ ቦታዎች የማይመልሱ ከሆነ በአራት ክፍለ ሀገር ተበጣጥሶ የነበረውን አማራ ክልል ወደ አንድ ትልቅ ክልል ያጠቃለለው የኢፌዴሪ ህገ መንግስት መፍረሱን ማሳያ መሆኑን በመግለጽ ከ1880ዎቹ ጀምሮ በአጼ ምኒልክ ዘመንና በአጼ ኃይለስላሴ ዘመን የተወሰዱ ታሪካዊ የትግራይ ግዛቶች የማስመለስ የተግባር እንቅስቃሴዎች እንደሚቀጥሉበት እየገለጹ ነው። በትግራይ በኩል የተቋቋመው የአልውሃ ምላሽ መተማ ዮሐንስ አስመላሽ ኮሚቴ በአሁኑ ወቅት ወደ አማራ ክልል ስር እየተዳደሩ የሚገኙ ታሪካዊ የትግራይ ግዛቶች አብደራፊ፣ አብርሃ ጅራ፣ መተማ ዮሐንስ፣ ልማልሞ፣ አደርቃይ፣ ራስ ደጌናና አልውሃ ምላሽን ለማስመለስ ዓላማ ያደረገ እንቅስቃሴ እንደሚያደርግ ሲገልጽ ቆይተዋል። ከላይ የተጠቀሱት ታሪካዊ የትግራይ ግዛቶች እስካሁን በአማራ ክልል ስር እየተዳደሩ ቢሆንም ተስፋፊው ኃይል ግን ከትግራይ ተጨማሪ መሬት ነጥቆ ለመውሰድ የወልቃይት አስመላሽ ኮሚቴና የራያ አስመላሽ ኮሚቴ አቋቁሞ ብዙ ያልተሳኩ ጥረቶች ማድረግ ከጀመረ ዓመታትን አስቆጥሯል። የትግራይን የቅርብ ታሪክ ካየን በአማራ ክልል በሰሜን ጎንደርና በሌሎች ቦታዎች እንዲሁም በአፋር መሬት እንዳላት ግልጽ ነው። ይሁን እንጂ ትግራይን ህገ መንግስቱን ስለምታከብር በታሪክ የነበራትን የይዞታ ይገባኛል አታነሳም። ትግራይ እየጠየቀች የምትገኘው በወረራ የተያዘው ህገ መንግስታዊ መሬቷ እንዲመለስ ብቻ ነው። በመሆኑም የፌዴራል ስርዓቱ የማይከበር ከሆነ በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙና ያልተመለሱ የትግራይ ግዛቶች ማለትም አብደራፊ፣ አብርሃ ጅራ፣ መተማ ዮሐንስ፣ ልማልሞ፣ ዓደርቃይ፣ ራስ ደጌናና አልውሃ ምላሽን ለማስመለስ ዓላማ ያደረገ ጊዜያዊ ኮሚቴ ወደ ስራው እንደሚገባ ነው እየተገለጸ ያለው።
ምዕራብ ትግራይን የሚመለከት እንጀምረዋለን። በእኛ በኩል መደረግ ያለበት ተፈናቃዮችን የማዘጋጀት ነገር ነው። በዚህ በኩል ያሉትም በሱዳን በኩል ያሉትም የማዘጋጀት ስራ ነው። ስለዚህ እሱም መመለሱ phased ይሆናል። በዚህ በኩልና በሱዳን በኩል መመለስ ይኖራል። ስለዚህ security ው መከላከያ ማድረግ ያለበትም እነዚህን ሰላሙን ማረጋገጥ ይኖርበታል። ዋነኛው ደግሞ ከህዝቡ ጋር መስራት እየሞከርን ነው። የወልቃይት ህዝብ ጋር፣ የጠገዴ ህዝብ ጋር፣ የጸገዴ ህዝብ ጋር እየሰራን ለመስራት እየሞከርን ነው ያለ ነው። እዛ ካሉትም so far ጥሩ ጥሩ development ነው ያለው። ምክንያቱም ዋናው ነገር ህዝብ ለህዝብ እንዲገናኝ ለማድረግ ከመሻገር በፊት ወይም መንቀሳቀስ ከመጀመሩ በፊት የሁለቱን ሽማግሌዎች ለማገናኘት ሀሳብ አለን። ፈቃደኝነቱ አለ። እንቅፋት የሚሆን ካለ እናያለን። ዋናው ስራችን ግን ይሄኛው ስራ መጀመር ነው። የምዕራቡን ስራ መጀመር ነው። እንቅፋቶቹ በደንብ አድርገን ለይተናቸዋል። አሁን ሰፈራ የተባሉትም ከአማራ ክልል መጥተው እንዲሰፍሩ የተደረጉት የአማራ መንግስት፣ ክልላዊ መንግስት ያሰፈራቸው አሉ። እነዚህ የሰፈሩት ባዶ ቦታ አይደለም የሰፈሩት፣ በሰው ቦታ ነው የሰፈሩት። ባለቤት በነበራቸው ቦታ ነው የሰፈሩት። ባለቤት የነበረባቸው ደግሞ including የወልቃይት ወጣት ይይዛቸዋል ተብለው የነበሩትም መጥተው ሰፍረውባቸዋል። እነዚህ ትጥቅ እንዳላቸው እናውቃለን። እነዚህን ከቦታው የማስለቀቅ ስራ ባለቤት አለው ይሄኛውን የሚሰራ አስመላሽ ኮሚቴ ሆነው አካባቢውም እያስተዳደረ ያለ አለ። የራስ ታጣቂዎች አሉት። እነዚህ ታጣቂዎች non ENDF ታጣቂዎች ናቸው። ግን ዞሮ ዞሮ የትግራይ ሰዎች ናቸው። እነሱ ጋርም ለመግባባት እየሞከርን ነው ያለ ነው። ተፈናቃዩ መመለስ ላይ ማይስማማ ካለ ግን ሌላ ችግር ነው የሚሆነው። ተፈናቃዩን ለመመለስ እንቅፋት የሚሆን ከሆነ፣ አይመለስም ብሎ የሚቆም ከሆነ ደግሞ ሌላ ችግር ነው የሚሆነው። ይህ ነው እያየነው እንሄዳለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
And see the conditions of the people.
የህዝቡ ሁኔታ ተመልክተን የሚያስፈልጋቸውን የሰብአዊ እርዳታ ከማገዝ ባሻገር እነዚህ የተፈናቀሉ ዜጎች ወደ ቦታቸው ተመልሰው መስራትና ህይወታቸውን መምራት አለባቸው። ስለዚህ የተለያዩ የያዝናቸው ፕሮግራሞች አሉ። ከነዚህ ውስጥም የሰላም ስምምነቱ እንዲተገበር እንሰራለን።
I am very happy to see that now we are talking about durable solutions.
And a pathway to peace and prosperity.
አሁን ላይ በትግራይ ስላለው ችግርና መፍትሄ እንዲሁም ስለ ሰላምና እድገትን ለማውራት መቻላችን ደስተኛ ነኝ። UNHCR፣ IOM እንዲሁም UNDP ከአሁን በፊት ስራችን በተናጠል ነበር ስንሰራ የነበረው። አሁን ግን በተቀናጀ መንገድ የሰብአዊ እርዳታ እናደርጋለን የሚል እምነት አለኝ።
በሌላ መረጃ በመቀለ ዩኒቨርሲቲ በዛሬው ዕለት ሊቀርብ ታቅዶ የነበረው የኢትዮጵያ አርቲስቶች ንግግር ፕሮግራም በማህበረሰብ አንቂዎች ተቃውሞ ተቋረጠ። ብርቱ ትውልድ በሚል ርዕስ ሊካሄድ ታስቦ የነበረው የአነቃቂ ንግግርና ውድድር በማህበረሰብ አንቂዎች ተቃውሞ ተሰርዟል። የአነቃቂ ንግግሩ አርቲስት ይገረም ደጀኔ፣ ሸዊት ከበደና ሀና ኃይሉ ሊያቀርቡት ዝግጅታቸውን ጨርሶ ቀኑን በመጠባበቅ ላይ እንደነበሩ ታውቋል። ፕሮግራሙ ዛሬ ህዳር 7 ቀን 2017 ዓ.ም በመቀለ ዩኒቨርሲቲ ዓዲ ሓቂ ግቢ ለማድረግ ነበር ቀነ ቀጠሮ ተቆርጦለት የነበረው። በፕሮግራሙ አነቃቂ ንግግር፣ የቲክቶከሮች ውድድርና የኪነ ጥበብ ዝግጅቶች ይቀርቡበታል ተብሎ ሲጠበቅ ነበር። ሆኖም ዝግጅቱ በማህበረሰብ አንቂዎች ከፍተኛ ተቃውሞ ስለደረሰበት ዩኒቨርሲቲው ፕሮግራሙን ሳይወድ በግድ ለመሰረዝ ተገዷል። ለፕሮግራሙ መሰረዝ ዋና ምክንያት ደግሞ የአብይ አህመድ ዙፋን ለመጠበቅ በትግራይ ጄኖሳይድ ጦርነት የተሳተፉና የደገፉ አርቲስቶች መቀለ ላይ ማቅረብ ይሁን መምጣት የለባቸውም በማለት ነው። ጀግናው የትግራይ ሰራዊት የአብይ አህመድ ዙፋን ጠባቂ ሰራዊትን ከተንቤን ተራሮች እያንጋጋ ደብረ ብርሃን ሲያደርሰው አርቲስት ይገረም ደጀኔ ቆሞ ጠብቀኝ መሳሪያ ይዞ ከተሰለፉት መካከል ነበር። ለሆዳቸው ብቻ የሚኖሩ በርካታ የኢትዮጵያ አርቲስቶች በ2014 ዓ.ም በመጀመሪያ ወራት የሚኒሊክ ዘመቻ የሚል መፈክር ይዞ መቀማታቸውን ይታወሳል። መዝመት ያልቻሉት ደግሞ በገንዘብና በሞራል ደግፈዋል። ሌሎችን የጥላቻ ንግግር በመዝራት ትግራዋይን እንዲጨፈጨፍ አድርገዋል። በእድሜያቸውና በስራቸው አንጋፋ፣ በአስተሳሰባቸው ግን ቀርፋፋ የሆኑ እነ አረጋኸኝ ወራሽ ለወገኔ እንጂ ለትግራይ ተፈናቃዮች እርዳታ አልሰበስብም፣ አገልግላችን ለወገናችን በሚል መሪ ቃል ማስታወቂያ የሰራሁትም ለወገኔ መስሎኝ እንጂ ለትግራይ ተፈናቃዮች አልመሰለኝም ነበር። በመሆኑም ለመላው አድናቂዎቼን ይቅርታ ማለት እፈልጋለሁ ያሉበት ጊዜም ነበር የሚኒሊክ ዘመቻ ወቅት።
እኔ ግብረ ኃይሉ ኃይል አይደለሁኝም፣ ግን እንደ ሙዚቀኛ ተደውሎልኝ ተጠራሁኝ። በብሔራዊ ቲያትር ፕሮግራሙን መርሃ ግብሩ ምን እንደሆነ ተነገረን። ያን መርሃ ግብር ከሰማን በኋላ አገልግላችን ለወገናችን የሚለውን ማስታወቂያ ሰራ። ከዛ በኋላ እንግዲህ በ social media ውስጥ የተላለፈው ነገር ምንድን ነው? ማን እንዳስተላለፈውም አላውቅም። የሚለው ዜናውን ምናልባት ያያችሁ አላችሁ። እኔ እስካሁን ድረስ አልሰማሁኝም። ግን ወዳጆቼና ይህንን ፕሮግራም የተከታተሉ ቪኦኤ እና ኢትዮጵያ ቴሌቪዥን ለትግራይ ለተፈናቀሉ ነው የሚለው ዜናው። እኔ ይህንን ዜና አልሰማሁም። እኛ ግን የነበርንበት ዋናው ዓላማ ለተጎዱ ወገኖቻችን ነው የሚለው፣ አገልግላችን ለወገኖቻችን ነው የሚለው እና ይህንን ሀሳብ ገዝቼው እንደ ማንኛውም ኢትዮጵያዊ ጨፈ ለጨፍጫፊ ቡድን ለመርዳት ምንም አይነት ሕሊና የሌለኝ ሰው መሆኔን በዚህ አጋጣሚ መርዳት እንድትረዱልኝ እፈልጋለሁ። ይህን ያህል ዓመት በሙዚቃው ዓለም ውስጥ ቆይቼ እንዲህ አይነት ስህተትም ልሰራም አልችልም ደግሞ።
በመጪው ጥር የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስልጣን የሚረከቡት እጩ ሚኒስተር ማርክ ሩቢዮ በሚመለከት በትግራይ የተፈጸመው የጄኖሳይድ ወንጀል በሚመለከት አንቶኒ ብሊንከን አቋም እንደሚገፉበት አረጋገጡ። ማርክ ሩቢዮ በትግራይ የተፈጸመው የጄኖሳይድ ወንጀል በዓለም አቀፍ ገለልተኛ ቡድን እንዲጣራ እንደሚገፉበት አረጋግጧል። የ2024 የአሜሪካ ምርጫ ያሸነፉት 47ኛውን የአሜሪካ ፕሬዚዳንት ዶናልድ ትራምፕ ማርክ ሩቢዮን የሀገሪቱን የውጭ ጉዳይ ሚኒስትር አድርገው መሾማቸው ተዘግቧል። በትግራይ ህዝብ ላይ የተፈጸመውን ወንጀል የተቃወሙት እጩ ሚኒስትሩ የፌዴራል መንግስት የሰብአዊ መብት እንዲከበር፣ ሰብአዊ እርዳታ እንዲገባና ፍትህና ተጠያቂነት እንዲረጋገጥ፣ የተፈጸመውን ወንጀል በዓለም አቀፍ ገለልተኛ ቡድን እንዲመረመር ገልጸዋል። የጆ ባይደን አስተዳደር ባለፉት 4 ዓመታት የትግራይ ጦርነት በሰላማዊ ውይይት እንዲፈታ፣ ወንጀል የፈጸሙትን በህግ እንዲጠየቁ እንዲሁም የፕሪቶሪያ የሰላም ስምምነት እስኪፈረም በብልጽግና መሪዎች ላይ ጫና ሲያደርግ እንደነበር ይታወቃል። ፕሬዚዳንት ባይደን በትግራይ ወንጀል በፈጸሙት አካላትና ተቋማት ማዕቀብ በመጣል ኢትዮጵያ ከአጎዋ ተጠቃሚነት እስከማገድ ድረስም እርምጃ ወስዷል። የፈረሙት የማዕቀብ እርምጃ ላይ ለአንድ ዓመት ማራዘማቸውንም ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር ላለፉት 4 ዓመታት የመሩት አንቶኒ ብሊንከን በትግራይ ህዝብ የዘር ማጽዳት ወንጀል መፈጸሙን በተደጋጋሚ ገልጸው ነበር። በጦርነቱ ወቅት አስቸኳይ የተኩስ አቋም ስምምነት እንዲደረግና ተጨማሪ ሁሉን አካታች ፖለቲካ ውይይት እንዲደረግ፣ ሁሉም ወገኖች ግጭቱን ከሚያባብሱ ንግግሮች እንዲቆጠቡ ተደጋጋሚ ጥረት በማድረግ የራሳቸውን አሻራ አኑረዋል። አሁን የተመረጡት የአሜሪካ ፕሬዝዳንት ዶናልድ ትራምፕ የትግራይ ጉዳይ በአጠቃላይ የአፍሪካ ቀንድ ሁኔታ ትኩረት ይሰጡት ይሆን ወይ የሚሉ ጥያቄዎችም እየተነሱ ነው።
በትራምፕ የተሾሙት አዲሱ የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ የትግራይ ጉዳይ በቅርበት እንደሚከታተሉትና ፍትህና ተጠያቂነት ለማረጋገጥ እንደሚሰሩም ተናግረዋል። በሽግግር ፍትህ አረጋግጣለሁ የሚለው አብይ፣ ማርኮ ሩቢዮ ግን በዓለም አቀፍ መታየት እንዳለበትም እየገለጹ ነው። የአልመዳ ጨርቃ ጨርቅ ፋብሪካ እጣ ፈንታ የሚወስን ቡድን ተቋቋመ። በተለምዶ ኤፈርት ተብሎ የሚጠራው በትግራይ የመልሶ ማቋቋም ኢንዶውመንት ፈንድ ስር ከሚተዳደሩት ግዙፍ ድርጅቶች አንዱ የሆነውን አልመዳ ጨርቃ ጨርቅ ፋብሪካ ለሽያጭ መቅረቡንና አለመቅረብን በተመለከተ ጥናት አድርጎ ለቦርድ ምክረ ሀሳብ የሚያቀርብ ቡድን መቋቋሙ ተሰምቷል። ሪፖርተር ያነጋገራቸው የኤፈርት ከፍተኛ አመራር አቶ ገዛኢ ገብረስላሴ የአልመዳ ጨርቃ ጨርቅ ፋብሪካን በተመለከተ በአጠቃላይ የደረስነው የውድመት መጠን ተጠግኖ ይቀጥል ወይስ በሌላ ድርጅት እንዲተዳደር ይደረግ ወይም ከናካቴው ይሸጥ በሚለው ጉዳይ ላይ ምክረ ሀሳብ የሚያቀርብ አንድ ቡድን ተቋቁሞ ወደ ስራ ገብቷል ብሏል። ቡድኑ በቀጣይ ወራት ውስጥ ጥናቱን አጠናቆ ለቦርድ ምክረ ሀሳቡን እንደሚያቀርብና ቦርዱም ውሳኔ እንደሚሰጥበትም ገልጿል። በብዙዎች ዘንድ እየተጠበቀ ያለው የኤፈርት ድርጅቶች የኦዲት ስራ ብዙ ምዕራፎች እንደሚቀሩትና በቅርብ ጊዜ ይጠናቀቃል ተብሎ እንደማይጠበቅም ተናግረዋል። በትግራይ ጦርነት ወቅት አብይ አህመድ የትግራይ ኢኮኖሚን ለማድቀቅ በሚል በተደጋጋሚ በአየር ድብደባ እንዳወደመውም የሚታወቅ ነው። ለዚህ ጀነራል አበባው ታደሰ በትግራይ የነበሩ ፋብሪካዎች በማውደም ረገድ ውጤታማ ስራ ሰርተናል በማለት የዜጎችንና የሀገሩን ሀብት ንብረት አውድሞ በኩራት ሲናገር ነበር። በዚህ መልኩ ሆን ብሎ ያወደሙትን ፋብሪካ በ2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት ውሳኔ አልመዳ ጨርቃ ጨርቅን ጨምሮ በኮንስትራክሽን፣ በጨርቃ ጨርቅ፣ በግብርና፣ በማዕድንና በትራንስፖርት ዘርፎች የተሰማሩ የኢፈርት ድርጅቶችን የማስተዳደር ሚና ለአንድ ዓመት ያህል ለኮሜርሻል ኖሚነስ ተሰጥቶ እንደነበር አይዘነጋም። ለኮሜርሻል ኖሚነስ በነሐሴ ወር 2015 ዓ.ም የ13 ድርጅቶች ርክክብ ሲደረግ አልመዳ ጨርቃ ጨርቅ ፋብሪካ ያልተከፈለ የኪራይ ቤት ዕዳ ስላለበት ተብሎ ርክክብ ውስጥ እንዳልተካተተ በወቅቱ ተዘግቦ ነበር። በአሁኑ ጊዜ አልመዳ ጨርቃ ጨርቅ እንዴት ለኢፈርት እንደተላለፈና የኪራይ ቤት ዕዳው ድምዳሜ ስላገኘበት ሁኔታ ከፍተኛ ኃላፊው ማብራሪያ ከመስጠት ተቆጥበዋል። የኤፈርት ድርጅቶች ርክክብ በተካሄደበት ወቅት ድርጅቶቹን ወክለው የተገኙት የኤፈርት ድርጅቶች የኢንቨስትመንትና ቢዝነስ ልማት መምሪያ ኃላፊ አቶ ጎይቶም አብርሃ የተረከቡት ንብረት በሂደት ኦዲት እንደሚደረግ ገልጸው ከርክክቡ በኋላ ኩባንያዎቹ ኮሚቴ አቋቁመው የየራሳቸውን ኦዲት መጀመራቸውንም አስታውቀው ነበር። ይህ ከተገለጸ ከአንድ ዓመት በኋላ አሁን የኦዲት ስራው ብዙ ሂደት እንደሚቀረው፣ በቅርቡ ይጠናቀቃል ተብሎ እንደማይጠበቅም አቶ ገዛኢ ለሪፖርተር ገልጿል። በአዲስ አበባ የኤርትራውያን አፈሳ ተጠናክሮ መቀጠሉን ተገለጸ። በአዲስ አበባ ከ2 ሳምንታት በፊት የተጀመረው የኤርትራውያን አፈሳ አሁንም በከፍተኛ ሁኔታ ተጠናክሮ መቀጠሉን ተገልጿል። በአዲስ አበባ የሚኖሩ ኤርትራውያን ለኤሬና ሬዲዮ እንደገለጹት አሁን እየተካሄደ ያለው በኤርትራውያን ላይ ያነጣጠረ አፈሳ የመጀመሪያው እንዳልሆነ ተናግረዋል። በብዛት ኤርትራውያን በሚኖሩባቸው የአዲስ አበባ አካባቢዎች የተካሄደ አፈሳ ምክንያቱ በውል አልታወቀም ብለዋል። ሆኖም አፈሳው ጠቅላይ ሚኒስትር አብይ አህመድ በህገወጥ የውጭ ምንዛሬ ስራ ላይ ለተሰማሩና ህጋዊ መኖሪያ ፍቃድ ለሌላቸው የውጭ ሀገር ዜጎች በዝምታ አናልፋቸውም ብለው በፓርላማ መናገራቸውም ተከትሎ መሆኑን እየተገለጸ ነው። ከዚህ በተጨማሪ አብይ አህመድ ከኤርትራው ኢሳያስ አፈወርቂ ጋር የነበራቸው ግንኙነት ከጊዜ ወደ ጊዜ እየሻከረ መጥቶ አሁን በጦርነት የሚፈላለጉ መሆናቸውንም ተከትሎ መሆኑን ይገለጻል። በሁለቱም መሪዎች መጣላት ምክንያት በአዲስ አበባ የሚገኙ ለእስራት በጎንደር አካባቢ ዳባት በሚባል ቦታ የሚኖሩ በሺዎች የሚቆጠሩ ኤርትራውያን ደግሞ በከፍተኛ የጸጥታ ስጋት ውስጥ እንዳሉ ነው። ከጦርነቱ በፊት በትግራይ በሕጻጽና ሽመልባ ጸጥታቸው ተጠብቆ መልካም ሕይወት ሲመሩ የነበሩ እነዚህ የኤርትራውያን ስደተኞች አሁን ላይ ግን በተለያዩ ምክንያት ጉዳት እየደረሰባቸው ይገኛል። አብዛኞቹ ሴቶች በምግብ እጦት ሳቢያ ወደ ሴተኛ አዳሪነት ስራ መግባታቸውንና ለበሽታ መጋለጣቸውንም ተጠቁመዋል። በመጨረሻ ሶማሊያ በመማሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ። ከዚህ በተጨማሪ ኢትዮጵያን የህልውና ስጋቴ ናት በማለት በመማሪያ መጽሐፍቷ ላይ አስፍራ ተማሪዎቿን እያስተማረች ነው። ለዚህም የመማሪያ መጽሐፍቷን እንደገና መከለሷን ኢንሳይድ አፍሪካ ዘግበዋል። የሶማሊያ መንግስት ሶማሊያውያን ታዳጊዎችና ህጻናት ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤት ልጆች ላይ ማስረጽ ጀምሯል። ይህንን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትን ከልሰዋል። እነዚህ የተሻሻሉት የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መሀል ጥላቻና ቁርሾን የሚፈጥሩ ምዕራፎች የተካተቱበት ነው። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።